ካፊያ ነበር። ትንሽ ጨለም ብሎ አባቴ ሲጠራኝ እያለ ና ቶሎ።
ወላጆች፣ መምህራንና ተማሪዎች እንዲሁም አስጠኚዎች እንደምን ሰንብታችኋል? ዛሬ የአምስተኛውን ቀን የማጠናከሪያ ትምህርት እንቀጥላለን። ከአሁን ቀደም ያየናቸውን፣ በአምስቱ ቀናት ያየናቸውን ሆሄያት እንከልስ እስቲ አብረን። በመጀመሪያው ቀን በንና ሰን፣ በሁለተኛው ቀን ሸንና ለን፣ በሦስተኛው ቀን ረንና ገን፣ በአራተኛው ቀን ነንና ዘን አይተን ነበር። በአምስተኛውም ቀን ናንና ንን እንዳየን ይታወሳል። እነሱን ብቻ ሳይሆን በእነሱ የሚገነቡ ቃላትን፣ ሀረጋትንና አረፍተ ነገራትንም አይተናል። ዛሬ የምናደርገው አንድ ጊዜ እኔ በክለሳ መልክ አነብለታለሁ ቃላቱን፣ እሱ ከእኔ ጋር ይበል፣ እኔን እየተከተለ ይበል። ከዛ ቀጥሎ ድምፁን ታጠፉና በጋራ ያነበብነውን እንዲያነብ ታደርጉታላችሁ። የተቸገረው ነገር ካለ፣ ያጠፋው ነገር ካለ፣ የተሳሳተው ነገር ካለ እንደገና ድምፁን ከፍቶ ይመልከት፣ ያዳምጥ፣ ያንብ። ከዚያ ደግሞ ያንበው። ንባቡን ከጨረሰ በኋላ በተሻለ እርሳስ መልሶ ይጻፋቸው። የተሻለ እርሳስ የምንላቸው እስካሁን ሆሄያትን የገነባንባቸው እርሳሶች ናቸው፣ እንጨቶች ማለት ነው። እነሱ ስቲኪኒዎች ሊሆኑ ይችላሉ፣ የክብሪት እንጨቶች ሊሆኑ ይችላሉ፣ የጥርስ መፋቂያዎች ሊሆኑ ይችላሉ። ከነዚህ በአካባቢው በሚገኘው በባህላዊ የጥርስ መፋቂያ ይሁን በሌላ ነገር እነዚህን ሆሄያት ይገንባቸውና መልሶ ደግሞ ያንባቸው። አሁን ወደ ንባቡ እንግባ። ናረ፣ ናረ፣ ናና፣ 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 ናና። ሁለት አይነት አነባበብና ሁለት አይነት ፍቺ አለው ይሄ። ገና፣ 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 ናሰ፣ ናሰ፣ ሸና፣ ሸና፣ በገና፣ በገና፣ ገበና፣ ገበና፣ ዘነዘና፣ ዘነዘና፣ ዘናና፣ ዘናና፣ ናዘረ፣ ናዘረ፣ ናበለ፣ ናበለ፣ ሸገና፣ ሸገና፣ ገናና፣ ገናና፣ ለሰና፣ ለሰና። የእነዚህን ቃላት ፍቺ በሙዳየ ቃላት ተሰጥቷልና እዚያው መመልከት ይቻላል። አንዳንዶቹን ወደ ኋላ እንዲሁ በመጠኑ ለማቅረብ እሞክራለሁ እና እዚያው መመልከት ይቻላል ማለት ነው። ከአፍታ በኋላ ወደሚቀጥለው ቀጣይ ትምህርት እንሸጋገራለን። አሁን የዚሁ የአምስተኛው ቀን የፊደልና ንባብ ትምህርት ማጠናከሪያ አረፍተ ነገራት ምስረታን ነው የምናየው። እና እዚህ ውስጥ ምን አለን? በለገ ሸና፣ በለገ ሽንቱን ሸና፣ ለገሰ ናዘረ፣ ለገሰ ናዘረ፣ ገነነ ሸገና ነበረ፣ ገነነ ሸገና ነበረ። ቆንጆ ነበር ማለት ነው። ሸጋ ነበር ማለቱ ነው። የሚቀጥለው አረፍተ ነገር ከገናናው ጋር የተያያዙ ናቸው። ገናናው ገና፣ ክቡር ገና የሚባል ስም እንዳለ ይታወሳል። ገናና የሚባልም አንዳንድ አካባቢ ስም አለ። ግን የበለጠ ትርጉም እንዲሰጥ ተብሎ ውን በመጨመር ገናናው ተብሏል። እናንተ ውን አስተዋውቁት። አሁን ወደ አረፍተ ነገር አነባበቡ እንቀጥላለን። ገናናው ገናና ነበረ። ገናናው ገናና ነበረ። አሁንም ገናናው ሸነሸነ ለነ። ገናናው ምን አደረገ? ሸነሸነ ለነ። ሽንሽን ሰፋ ሊሆን ይችላል፣ አከፋፈለ ሊሆን ይችላል። እና ለና ነ የተጨመሩት ለነ ለ የመልካም ነገር ምልክት ናት። ነ ደግሞ እኛ የምትል ናት። ስለዚህ ሸነሸነ ለነ ለእኛ ሸነሸነልን። ገናናው አሁንም የማዛመድ አይነት ነገር ነው። ቀስቶቹን እየተከተለ ይሄድ። ገናናው ሰበረ በነ፣ ሰበረ በነ፣ ሰበረብን ማለቱ ነው። ገናናው ሰበረ በነ ምኑን? ስኒውን ሊሆን ይችላል፣ እርሳሱን ሊሆን ይችላል፣ መስኮቱን፣ ሌላውም ነገር ሰበረብን ማለቱ ነው። ሰበረ በነ። አሁን የመጨረሻው ገናናው ዘገበ ለነ፣ ገናናው ዘገበ ለነ፣ ገናናው ዘገበ ለነ፣ ለእኛ ዘገባ ቀረበልን ማለቱ ነው። እዚህ ውስጥ የምናየው አዲስ ነገር ና ብቻ ነው። የቀሩትን በሙሉ ከአሁን ቀደም ሲማራቸው ቆይቷል። መልካም፣ ከአፍታ ቆይታ በኋላ እንደገና እንመለሳለን። እስከዚያው እነዚህኑ እያጠናከራቸው ይቆይ። መልካም ጊዜ።
ጊዜው ካፊያ ነበር። ትንሽ ጨለም ብሎ አባቴ ሲጠራኝ እያለ ና ቶሎ። ምንም ሕፃን ብሆን ሚስጥሩ ባይገባኝ አባቴም ባውጥቶ አልቅሶ መከረኝ። እንዲህ ሲል መከረኝ፣ ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ።
ተመልሰን መጥተናል። በዚህ በአምስተኛው የማጠናከሪያ ትምህርት በሁለተኛው ክፍል የምናገኘው አዲስ ሆሄ ን ነበረ። በን የሚገነቡ ቃላትን ነው አሁን አብረን የምናነበው። ቅድም እንደተነጋገርነው ከንባቡ በኋላ እኔ ከማንበቤ በኋላ ካነበብኩ በኋላ እሱ ተከትሎ ያነባል። መጨረሻ ደግሞ የቪዲዮን ድምፅ ያጠፋና ብቻውን ያነባል። ያነበበውን ይጽፈዋል። በተሻለ እርሳስ መልሶ ይጽፈዋል። አሁን ወደ ንባቡ እንግባ። ን፣ ን፣ ን። ነን፣ ነን። ሸሸን፣ ሸሸን። የሸሸነው እኛ ልንሆን እንችላለን፣ ወይም እሱ ሊሆን ይችላል። ሸሸን። ረበሸን፣ ረበሸን። ቀጣይ ለገሰን፣ ለገሰን። ቀጣይ ሰለሰን፣ ሰለሰን። ቀጣይ ሰለበን፣ ሰለበን። ቀጣይ ቃል ሰነገን፣ ሰነገን። ቀጣይ ቃል ነሰረን፣ ነሰረን። ቀጣይ ቃል ነበረን፣ ነበረን። ቀጣዩ ቃል ሰለለን፣ ሰለለን። ቀጣይ ቃል ሰረዘን፣ ሰረዘን። ቀጣይ ሸሸገን፣ ሸሸገን። ከእኛ ይሆናል ሚስጥሩን የሸሸገው ወይም እኛን ይሆናል ከአጥቂ ጠላት የሸሸገን፣ መሸሸጊያ ሆነን ማለት ነው። መጠለያ ሆነን ማለት ነው። ከለላ ሆነን ማለት ሊሆን ይችላል ትርጉሙ። ወደ ቀጣዩ ቃል እንሄዳለን። በገረን፣ በገረን። ሰለበን፣ ሰለበን። ቀጣይ ቃል ረበሸን፣ ረበሸን።
መረበሽ ጥሩ አይደለም። አትረብሹ ልጆች በክፍል ውስጥ። ቀጣይ ቃል ነዘረን። ነዘረን ኤሌክትሪክ ሊሆን ይችላል የነዘረን። ቀጣይ ቃል ገሸረን። ገሸረን አስቀምጦን ሄደ ማለት ነው። ብዙ ሰዓት አስጠበቀን፣ ስራ አስፈታን። ቀጣይ ቃል ነገረን። ነገረን። ወደ ቀጣዩ እንሄዳለን። ዘለለን። ዘለለን። ቀጣይ ቃል ዘረረን። ዘረረን። ቀጣይ ቃል ገለበን። ገለበን። ቀጣይ ቃል ገሰረን። ገሰረን። ቀጣይ ቃል ገለገለን። ገለገለን ገላገለን ማለት ነው። ከጸብ፣ ከጥል፣ ከትግል። እሺ፣ ቀጣይ ቃል ዘለሰን። ዘለሰን እንቅልፍ ሊሆን ይችላል። አንገታችንን ይዘልሰዋል እንደ ዛፍ። Okay፣ ወደ ቀጣዩ ንባብ እንሸጋገራለን። ወደ ቀጣዩ ገጽ። በዚህ የምናገኘው አሁን በዚህ የአምስተኛው ቀን የፊደልና ንባብ ትምህርት የማጠናከሪያ አረፍተ ነገራትን ነው እዚህ ውስጥ የምናገኘው። እናነባቸዋለን። ዘበነ ሸኘን። ዘበነ ሸኘን። ቀጣይ ዘገነ ነገረን። ዘገነ ነገረን። ቀጣይ ገነነ ናና ለገሰን። ገነነ ናና ለገሰን። ዘበነ ገሸረን። ዘበነ ገሸረን። ቀጣዩ ክፍል ዘገነ ዘረረን። በትግል ሊሆን ይችላል። ጠልፎ መሬት ላይ ያስተኛን፣ አነጠፈን ማለት ሊሆን ይችላል። ዘገነ ዘረረን። ዘበነ ሰረዘን። ዘበነ ሰረዘን። ከሊስቱ ላይ ከዝርዝሩ ላይ ስማችንን አውጥቶ ሊሆን ይችላል። እሺ፣ ወደ ቀጣይ ክፍል ከመሄዳችን በፊት አንድ ጊዜ መልሰን እናያቸዋለን አረፍተ ነገራቱን። የቪዲዮን ድምፅ አጥፍቶ እሱ እነዚህን ማንበብ ይጠበቅበታል። ለምን? እዚህ ውስጥ ያለው አዲስ ነገር አንድ ን ብቻ ነው። የቀሩትን በሙሉ ከአሁን ቀደም የተማራቸው ናቸው ማለት ነው። መልካም፣ ወደ ቀጣዩ ገጽ እንሻገራለን። ቀጣዩ ገጽ ውስጥ የምናገኘው አረፍተ ነገራትን ነው። አረፍተ ነገራቱ የመጀመሪያው ከዘገነ ጋር የተያያዙ ናቸው። ቀስቱን እየተከተለ ማንበብ ይጠበቅበታል ማለት ነው። ዘገነ ሰለሰን፣ ዘገነ ሰለሰን፣ ለሶስተኛ ጊዜ ደግሞ ሰጠን ማለቱ ነው። ሁለተኛ ሲሆን ደገመ እንላለን። ሶስተኛ ሲሆን ሰለሰ እንላለን። ቀጣይ አረፍተ ነገር ከቀስቱን እየተከተለ ከዘገነ ጋር ማዛመድ፣ ማገናኘት፣ ማገጣጠምና ማንበብ ነው ማለት ነው። ዘገነ ሸነገለን፣ ዘገነ ሸነገለን፣ ደለለን ማለቱ ነው። አሞኘን ማለቱ ነው። አታለለን ማለቱ ነው። የሽንገላ ስራ ሰራ ማለቱ ነው። የሚቀጥለው አረፍተ ነገር ዘገነ ዘረረን፣ ዘገነ ዘረረን፣ መሬት ላይ አነጠፈን፣ አጋደመን፣ ጣለን። ወደ ቀጣዩ ክፍል እንሄዳለን። ቀጣዩ ክፍል ዘነበ ሰበሰበን፣ ዘነበ ሰበሰበን፣ ስብሰባ ጠራ ሊሆን ይችላል። ዘነበ ደግሞ ጥሩ ዘመድ ነው። ችግር ላይ ወድቀን ስላየ ወይ ለማስተማር ፈልጎ ዘመዶቹን ሰበሰበን፣ አስጠጋን። ቀጣይ ዘነበ ሸሸገን፣ ከአጥቂ ጠላት ሰወረን ማለት ሊሆን ይችላል። ወይም ሚስጥሩን ደበቀን ማለትም ሊሆን ይችላል። ዘነበ ሸሸገን። ቀጣይ አረፍተ ነገር ዘነበ ረበሸን፣ ዘነበ ረበሸን። ስራ ላይ እያሉ መረበሽ አግባብነት የለውም። ልጆች፣ ሰዎች፣ ወላጆች ወይም ሌሎች ስራ ሲይዙ አትረብሹ። ቀጣይ አረፍተ ነገር ዘነበ ገናን ነበረ። ስመ ገናና ነበር ማለት ነው። ስመ ጥሩ ነበር ማለት ነው። ታዋቂ ነበር ማለት ነው። ዘነበ ገናን ነበረ። የዛሬን አያድርገውና ማለቱ ነው። ቀጣይ ዘነበ ዘበነን ነበረ። ይዘባነን ነበር፣ ይኩራራ ነበር፣ ይታጀር ነበር፣ ትከሻውን ያሳብጥ ነበር ማለት ነው። እና መኩራራት መዘበን አግባብነት የለውም። ይሄ መዘበን ህንተው እና በሌላ በኩል ዘነበ በልብስ በምናምን ይዘንጥ ነበር ማለትም ሊሆን ይችላል አረፍተ ነገሩ። ዞሮ ዞሮ ለዛሬው ትምህርታችንን ለማስተማር ረድቶናል። በዚህ እናመሰግነዋለን። እና አንድ ጊዜ እንከልሳቸው እስቲ። የቪዲዮውን ድምፅ ያጥፋና እነዚህን አረፍተ ነገራት ያንብ። ወደ ቀጣዩ ክፍል እንሄዳለን። እነዚህን ሶስት አረፍተ ነገራት ያነባቸው እስኪ። ቀጣይ። መልካም፣ ወደ ቀጣዩ ክፍል እንሻገራለን። ቀጣዩ ክፍል ትንሽ ከአፍታ በኋላ ሄደን የሚሰራውን የቤት ስራ ሰጥተነው እንሰነባበታለን። እዚያ የሚያደርገው ነገር ምንድነው? እንትን ያደርጋል፣ እየበተነ ሆሄያትን፣ ንዑሳን ሆሄያትን ያወጣል። ከዚህ አንድ አረፍተ ነገር እንሰጠዋለን። ከዚያ አረፍተ ነገር ውስጥ ሌሎች ንዑሳን ሆሄያትን ያወጣል። እዚህ ውስጥ ያለው አረፍተ ነገር ዘበነ ሸኘን የሚል ነው። ዘበነ ሸኘን የሚል ነው። እዚህ ውስጥ ምን አለ? እነዚህ በሙሉ የወጡት ከሸ ውስጥ ነው። ከዚች ከምናያት ሸ ውስጥ የተገነቡ ናቸው። ስለዚህ አሁን በእነዚህ ዘበነ ሸኘን ውስጥ በጣም ብዙ ንዑሳን ሆሄያት አሉ። ከእነሱ ውስጥ እያፈረሰ እየሰራ ሌሎች ንዑሳን ሆሄያትን ያውጣ እስቲ፣ ይለማመድ እስቲ፣ የተማራቸውን የሚያውቃቸውን ሆሄያት ይናገር ማለት ነው። የዛሬውን የአምስተኛ ትምህርት ማጠናከሪያ ስራችንን እዚህ ላይ እናበቃለን። በሚቀጥለው እስከምንገናኝ ድረስ ወጣቶች ደህና ሁኑ፣ መምህራን ደህና ሁኑ፣ ወላጆች ሰላም ሁኑ፣ አስጠኚዎች ሰላም ሁኑ። በሚቀጥለው ትምህርት እንገናኝ።